አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዲያ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ ሀገራዊ መረጃዎችን እንድታገኙ እንዲሁም ደግሞ በየጊዜው የምለቃቸው ቪዲዮዎች ወደ እናንተ ጋር እንዲደርሷችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና ሀገራዊ መረጃዎች መካከል በዛሬው ዕለት በተለይ በዓልን አስመልክቶ በተለያዩ ግንባሮች የተቀዛቀዘው ጦርነት እንደሚያሳዩ ቢሆንም፣ ነገር ግን ደግሞ በተለይ በዛላምበሳ በአዲግራት ከተማ አቅራቢያ በዛሬው ዕለት ታዲያ ህወሓት በተለይ ከተሞቹ ነፃ እናወጣለን በሚል እብሪት ከፍተኛ ተኩስ እየተካሄደ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በዚሁ በአዲግራት አካባቢ ታዲያ ደግሞ በተለይ አሸባሪውን የህወሓት ቡድን የኤርትራና የኢትዮጵያ መከላከያ ሰራዊት እየቀጡት ይገኛሉ። ታዲያ አሸባሪውና ዘራፊው የትግራይ ቡድን እባካችሁ አድኑ እያለም አሁንም በተለይ ለምዕራባውያን ስሞታ መላኩንና ደብዳቤ መጻፉን አላቆመም። ይህ በእንዲህ እንዳለ ታዲያ ደግሞ እጅግ በጣም የሚገርመው በዛሬው ዕለት ታዲያ አሳየ ደርቤን የአማራ ክልል መንግስት እንዲሁም ደግሞ ከፌዴራል መንግስት ጋር በመተባበር በዛሬው ዕለት እንዲታሰር አድርገውታል። ከዚህ ጋር በተያያዘ በተለይ ፋኖ ዘመነ ካሴም ተለቋል። ታዲያ ፋኖ ዘመነ ካሴ በመለቀቁ አብዛኛው ደግሞ እጅግ በተሳሳቱና ትክክል ያልሆኑ መረጃዎችን እያወጡ ይገኛሉ። እነዚህንም ወደ እናንተ የማደርሳችሁ መረጃ ነው። ወልቃይት ጠገዴ፣ ሁመራና ዳንሻ ተቆርሶ የሚሰጥ አይደለም አምባሻ እያሉ በተለይ ጀግኖቹ የአማራ ፋኖች ከመከላከያ ሰራዊትና ከአማራ ህዝባዊ ሰራዊት ጋር በመቀናጀት አሁንም አሸባሪውን የህወሓት ቡድን በዋዜማውም ቢሆን እየለበለቡት ይገኛሉ። እነዚህን መረጃዎች ወደ እናንተ እናደርሳለን። በሌላ በኩል ጄኔራል ሀሰን ከረሙ ስለ መከላከያ ሰራዊቱና ስለ ልዩ ኃይሉ ያስተላለፉት መልእክት አለ። ይህ በእንዲህ እንዳለ ታዲያ አክለውም ጄኔራል ሀሰን ከረሙ በተለይ ስለ አማራ ፋኖ በርካታ መረጃዎችን ለህዝብ አድማጭ እንዲደርስ ዘንድ መልእክት አስተላልፈዋል። እነዚህን ዝርዝር መረጃዎች ወደ እናንተ የማደርሳላችሁ መረጃ ነው። ከዚህ ጋር ተያይዞ ደግሞ በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን በወልዲያ ስቴዲየም እያከበሩም እንደሚገኝ ተሰምቷል። በሌላ በኩል ከውጭ ወዳገኘናቸው መረጃዎች ደግሞ ስናልፍ ኦባሳንጆ ኃላፊነታቸው እንደተራዘመ ተነግሯል። በተለይ ደግሞ ለሰሜን ኢትዮጵያ ችግር ሰላማዊ መፍትሄ እንዲያፈላልጉና ችግሩን በሰላም መቋጫ እንዲያገኝ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ታዲያ የቀድሞው የናይጄሪያ ፕሬዝዳንት በተለይ ኦባሳንጆ ስልጣናቸው እንደተራዘመ ተነግሯል። አሁንም ታዲያ አሸባሪው የህወሓት ቡድን እባካችሁ አደራድሩኝ እያለ እንደሚገኝም ተሰምቷል። በተለይ ከህወሓት መንደር የተሰማው እጅግ የሚከብድና እጅግ አሳዛኝ የሆነ ነገር እየተሰማ ነው። ይህ በእንዲህ እንዳለ መከላከያ ሲዋጋ ሐሞት አፍሳሽ መግለጫ ለሚያወጡ በተለይ ትዕግስት የለንም ሲሉ ዶክተር አለሙ ሲሜ ተናግረዋል። በተለይ ሰሞኑን በርካታ በኢትዮጵያ የሚኖሩ ከተለያዩ የሲቪክ ማህበራት የተሰባሰቡ በተለይ የአሸባሪውን የህወሓት ቡድን የሚደግፉ አካላቶች በተለይ መንግስት በአፋጣኝ ጦርነቱን ያቁም ሲሉ ማወጃቸውና በተለይ መግለጫ ለመስጠት መሰባሰባቸው ተሰምቷል። ታዲያ በዚህን ጊዜ በተለይ ዶክተር አለሙ ሲሜ እነዚህን ኃይሎች የሚያርፉ ከሆነ ያርፋሉ፣ ካለበለዚያ ግን መንግስት እርምጃ ለመውሰድ ይገደዳል ሲሉ አስጠንቅቀዋል። ክቡራት አድማጮች በድጋሚ አብራችሁን ቆዩ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አዲግራት ከተማ አቅራቢያ ወደ ዛላምበሳ መውጫ ላይ ከዛሬ ጠዋት ጀምሮ ከተሞቹን ነጻ ለማውጣት በሚል እብሪተኛው ህወሓት ከፍተኛ ጦርነት እያካሄደ እንደሆነ ለማወቅ ተችሏል። ታዲያ ኢትዮጵያም አየር ወለድና ሪፐብሊካን ጋርዶች መቀሌ አካባቢ ተሰባስበው በነበሩትም የአሸባሪው ህወሓት ከፍተኛ የጦር አመራሮች ላይ አስደናቂ እርምጃና የተጠና ተልዕኮ በድል ተፈጽሟል። ህወሓት በተለይ የተሰጣትን የሰላም የጊዜ ገደብ ባለመጠቀሟም ጥሩ ጦር በአዲግራት ውቅሮና መቀሌ ማጥቃት መጀመሩ እጅግ አስደሳች ዜና ነው። ከዚህ ጋር ተያይዞ ታዲያም አሸባሪው የህወሓት ቡድን የኤርትራና የኢትዮጵያ ሰራዊት በተለይ በአዲግራት አካባቢም እጅግ በተለይ የተጠና ጦር ተዘምቶብኛል ብሏል። ታዲያ በተለይ እብሪተኛው ህወሓት የኤርትራ መንግስት ሰራዊት በአዲግራት ከተማና በተለይ ጋንታ አፈሹም ወረዳ እያካሄደ ባለው የከባድ መሳሪያ ድብደባ ንጹሐን ተጎዱብኝ ሲል በተለይ ለምዕራባኖቹ ስሞታ ልኳል።
አያይዞም በተለይ የፋሽስቱ አብይ አህመድ ቡድን ከግብረ አበሩ አምባገነን ኢሳያስ አፈወርቂ ጦር ጋር በመጣመር የትግራይ ህዝብ በጦርነትና በረሃብ ከምድረ ገጽ ለማጥፋት በቻሉት ሁሉ የጀመሩትን የጥፋት ፕሮጀክት አጠናክረው ቀጥለውብኛል ሲል በተለይ ለምዕራባኖቹ አሁንም በድጋሚ ደብዳቤ ጽፏል። ይህ በእንዲህ እንዳለ ታዲያ እብሪተኛው ህወሓት እንደሚለው በተለይ የአብይ ጦርና የኢሳያስ አፈወርቂ ጦር በመጣመር የትግራይ ህዝብ በጦርነትና በረሃብ ከምድረ ገጽ ለማጥፋት በቻሉት ሁሉ የጀመሩት የጥፋት ፕሮጀክት አጠናክረው ቀጥለውብኛል ሲል ስሞታ አቅርበዋል። በተለይም በአዲግራት እጅግ ከፍተኛ የሆነ ውጊያ እየተካሄደና በተለይ አሸባሪውን የህወሓት ቡድን እጅ ለመያዝ እጅግ የተቀናጀ ጦርነት ሲካሄድ መዋሉም ተሰምቷል። ምንም እንኳን በተለይ በኢትዮጵያ የዘመን መለወጫ በዓል ቢሆንም በተለይ መከላከያ ሰራዊቱ በገደል በየዱሩም አሁንም ከአሸባሪው የህወሓት ቡድን ጋር እየተፋለመ ይገኛል። ይህ በእንዲህ እንዳለ ታዲያም በተለይ በቆቦ አካባቢም ወደ መሀል አለውሃን አልፎ ለመሻገር የሞከረው የእብሪተኛው የህወሓት ቡድን በዛሬው ዕለት አይቀጡ ቅጣት ተቀጥቶ ወደኋላ ተመልሷል። ከዚህ ጋር ተያይዞ ታዲያ ህወሓት እንደራደር፣ በተለይ ምዕራባውያን መንግስትን እጁን ይዛችሁ ወደ ድርድር እንዲገባ አድርጉልን በማለትም ድርድሩም በተለይ በኦባሳንጆ አማካኝነት ሊጀመር እንደሆነ ምንጮች ይጠቁማሉ። ታዲያ የኢትዮጵያ መንግስት ጦርነቱን ሳያቆም ወደ ድርድር ለመግባት ፍላጎት ያሳየ ቢመስልም ነገር ግን አሁንም ድረስ መከላከያ ሰራዊቱ እየተፋለመ እንደሆነ ለማወቅ ተችሏል። ታዲያ በዚህ ሁኔታ በተለይ ህወሓት እጁን ሰጥቶ ይደራደራል የሚል ብዙዎች ተስፋ እንደሌላቸውና አሁንም መንግስት አጠናክሮ ጦሩን በተለይ ህወሓትን ድርድር ሳይሆን የሚገዛት ጠመንጃ ነውና በተለይ የመከላከያ ሰራዊት አቅሙን ወደ ማጥቃት መሸጋገር አለበት ሲሉ በርካቶች ሀሳብ ያቀርባሉ። ታዲያ እውነትም እንደተባለው ህወሓትን ድርድር ሳይሆን ጦርነት እንደሚያዋጣትና የእሷ መቅጫ ጦርነት መሆኑን ብዙዎች ኢትዮጵያኖች ይገነዘባሉ። ቢሆንም ታዲያ መንግስት በተለይም ጦርነቱን ሳያቆም አስገዳጅ የሆነ ስምምነት እንዲያደርግና ህወሓት ጠመንጃን አቁሞ ወደ ጠረጴዛ እንዲገባ አሁንም ከፍተኛ ግፊት እያደረገ እንደሆነ ለማወቅ ተችሏል። በእርግጥ በዛሬው ዕለት በተለያዩ ግንባር የተቀዛቀዘ ጦርነት ቢመስልም አሁንም አሸባሪው የህወሓት ቡድን በተለይ የዘመን መለወጫ በዓላትን አስመልክቶም ሰርጎ ለመግባት ሙከራ እያደረገ ቢሆንም አሁንም መከላከያ ሰራዊቱ ከጥምር ጦሩ ጋር በመጣመር በተለይ አሸባሪውን የህወሓት ቡድን አይቀጡ ቅጣት እየቀጣው እንደሆነ ለማወቅ ተችሏል። በሌላ መረጃም ባለሽርጣሙ ጀኔራል ሐሰን ከረሙ በተለይ ለከፋፋዮች ያስተላለፉት መልእክትም በተለይ ጀነራል ሐሰን ከረሙ ይህንን መልእክት ያስተላለፉትም የአማራን ህዝብ ለመከፋፈል የሚሞክሩም የኦሮሞ ተወላጆችን አደብ ለማስያዝ እንደሆነ ብዙዎች ይናገራሉ። ታዲያ በመልእክታቸውም የምስራቅ አማራ ፋኖና የኛ የወሎ ፋኖ ሊያጣሉን ወይም ደግሞ እርስ በራሳችን ሊያጋጥሙን ይፈልጋሉ እንጂ እኛማ ጎን በጎን ተሰልፈን እየተዋደቅን ነው ሲሉ ተደምጠዋል። ከውስጣችን የበቀሉ ባንዳዎችና ጥቅመኞች እኛን ከፋፍለው ለማባላት ጥረት ቢያደርጉም እጅ ለእጅ ተያይዘን እየታገልን ነው ሲሉ መልእክት ከግንባር አስተላልፈዋል። በአንድ ማዕድ በልተን፣ በአንድ ግንባር ተሰልፈን፣ በአንድ ጉድጓድ እየተቀበርን ነው። በተለይ የአማራ ህዝብ ታሪኩ የሚያሳየው ይህን ነው። ስለዚህ ከፋፋዮች ባካችሁ በአማራ ህዝብ አትግቡ ሲሉም በተለይ ጀነራል ሐሰን ከረሙ መልእክት አስተላልፈዋል። በተለይ ይህን ጦርነት ምክንያት በማድረግና ሙስሊሙንና ክርስቲያኑን የአማራን ህዝብ ለማጣላት በተለይ የኦሮሞ አቀንቃኞች በከፍተኛ ሁኔታ እየሰሩበት እንደሚገኙ በርካቶች ምንጮች ይጠቁማሉ። በተለይ ደግሞ የወሎን ፋኖም በሃይማኖት ከፋፍለው አማራን እርስ በራሱ ለማባላት ሙከራ የሚያደርጉት የኦሮሞ ተወላጆች ይህ ድርጊታቸው ከዚህ ቀደምም ሲጠቀሙበት እንደነበረ ለማወቅ ያስችላል። ታዲያ በተለይ የአማራ ህዝብ ዳግመኛ እንዳይታለል እኛም በዚሁ አጋጣሚ ለመጠቆም እንወዳለን። በተለይ አማራን የሚያዋጣው አንድ ሆኖ መታገል እንጂ በሃይማኖት ተከፋፍሎ በተለይ ለባንዳዎች በር መክፈት እጅጉን የሚያስጠላና የአማራን ህዝብ የሚጎዳ ጉዳይ ነው። በተለይ የኦሮሞ አቀንቃኞች በአማራ ህዝብ ላይ እየቀለዱ እንደሚኖሩና በተለይ በወለጋ የተጨፈጨፉት የአማራ ህዝቦች አሁንም ከቅንጭላታችን የማይጠፋ የዘላለም ጠባሳ መሆኑን በርካቶች ኢትዮጵያኖች ያውቁታል። ከዚህ ጋር ተያይዞ ታዲያም በተለይ የአማራን ህዝብ በጠመንጃ እንደማያሸንፉ ከተረዱ በኋላ በአማራ ህዝብ ላይ በሃይማኖት በመግባት በርካቶችን ለመፈራረቅና ለማጣላት አሁንም ከላይ ከታች እያሉ ነው። በተለይ የሚቀልዱት ቀልድ እጅግ ከጦርነት ጉሰማ ያልተናነሰና ደም አፋሳሽ ድርጊት መሆኑን መላው ኢትዮጵያ ሊገነዘበው ግድ ይላል።
በተለይ ታዲያ እነዚህ አቀንቃኞች የአማራን ሕዝብ ለመከፋፈልና በተለይ ደግሞ የአማራን ሕዝብ እርስ በራሱ ለማባላት ትልቁ target ኣቸው በሃይማኖት ውስጥ በመግባት ትልቁን የአማራን ሕዝብ ከፋፍሎ ለማባላት ሙከራ እያደረጉ እንደሆነ መታወቅ ይኖርበታል። ይህ በእንዲህ እንዳለ ታዲያ ጀነራል ሐሰን ከረሙ አክለውም በተለይም ስለ መከላከያና ስለ ፋኖ ግልጽ ያለ አቋማቸውን ተናግረዋል። ጀነራል ሐሰን ከረሙ ስለ መከላከያ ሰራዊቱና ስለ ልዩ ኃይሉ ታዲያ ሲያስተላልፉም መከላከያ ሰራዊቱና ልዩ ኃይሉ እኛና የወሎ ፋኖን ያለን ግንኙነት መከላከያ ሰራዊቱ ለእኛ ስጋችን እንጂ ስጋታችን አይደለም። መከላከያ ሰራዊቱም እንዲሁም ልዩ ኃይሉ ጥላችን እንጂ ጠላታችን አይደለም። ስለዚህ ሀገርን ስንወድ ደግሞ ሰራዊታችንን ማክበር ይኖርብናል። ሰራዊታችን ደግሞ እንደ አይናችን ብሌን ስለሆነ እንጠብቀዋለን ሲሉ መልእክት አስተላልፈዋል። ሰራዊቱን ከሰራዊቱና ከልዩ ኃይሉ ጋር እጅ ለእጅ ተያይዘን አብረን ጎን ለጎን እየተዋደቅን ነው። ስለዚህም በተለይ የአማራ ሕዝብ ይህን ጉዳይ ሊገነዘበው ይገባል፣ ለከፋፋዎች ቦታ አትስጡ ሲሉም ጀነራል ሐሰን ከረሙ መልእክት አስተላልፈዋል። በሌላ በኩል በተለይ እብሪተኛው ህወሓት ወልቃይት ጠገዴን ለመቆጣጠር ያደረገው ሙከራ ሳይሳካለት ቀርቷል። ታዲያ ይህንን ያዩት የወልቃይት ጠገዴ ጀግኖች ወልቃይት ጠገዴ፣ ሁመራና ዳንሻ ተቆርሶ የሚሰጥ አይደለም አምባሻ በማለት እብሪተኛውን ህወሓትን አይቀጡ ቅጣት ቀጥተው መልሰውታል። ታዲያ እብሪተኛው ህወሓት ክልልን አገር ለማድረግ የወልቃይትን ምድር በኃይል መቆጣጠር ግድ ነው የሚል ውሳኔ ያስተላለፈው የሽብር ቡድኑ በሱዳንና በራሱ ምድር ሲያሰለጥነው የከረመውን ብሎም ዘመናዊ መሳሪያ ያስታጠቀውን ጦሩን ስምሪት ሰጥቶ ነበር። በዚህም መሰረት እኩል ወራሪ ኡዛዛ አሌና የሚለውን ሙዚቃ እያንጎራጎረ ከሱዳን መሬት ተነስቶ እኩሉ ደግሞ እምበር ተጋዳ ላይ በሚለው ዜማ ተከዜን ተሻግሮ ነፍጡን ማንሳቱ ይታወሳል። ይህም ጥቃት ታዲያም እንደሚከሰት እርግጠኛ ሆኖ በንቃት ሲጠብቅ የነበረው ጥምር ጦር ወልቃይት ጠገዴ፣ ሁመራና ዳንሻም ተቆርሶ የሚሰጥ አይደለም አምባሻ በሚል ቁጣ ፈጣን እርምጃ ወሰደበትም። በተለይ ታዲያ በተመሳሳይ ጊዜም የከባድ መሳሪያ ሩምታ እየሰማው በማይካድራም የተጨፈጨፈው በሁመራ አየር መንገድና በገሃነም የጅምላ ጉድጓድ ውስጥ ሲቀበር የኖረው የወልቃይት አማራም ነቅሎ በመውጣት ወራሪውን በተለይ አይቀጡ ቅጣት ቀጥቶታል። የሚገነጠል ምድር ፍለጋ የገባው የሽብር ሰራዊቱ እንደ ዶሮ ብልት መገነጣጠል እጣ ፈንታው ሆነ። በተለይ የኮንክሪት ምሽግ በተለይ ገንብቶ በወገን ጦር ፈርጣማ ክንድ ተፈረካከሰበትም። ታዲያ በተለይ አገርን ለማፍረስና የንጹሐንን ደም ለማፍሰስ ከሱዳን የገባው ወራሪ ከወልቃይት የዕጣን ዛፍ የተለቀመ አድርስ ሆኖ ምሽግ የሚል ስም በሰጠው ምድጃ ውስጥ ራሱ ገባበትም። እድለኛ የሆነው ደግሞ ክላሹንና ሐሽሹን ጥሎ ስደተኛ በሚል ስም ወደ ሱዳን ተመለሰም። ራሱን ለድል እንደተፈጠረ ሰራዊት ቆጥሮ የተከዜ ወንዝ የተሻገረው ወራሪ ኃይልም ወደ ሲኦል የተወረወረ እንጨት መሆኑን በተረዳ ጊዜም ከእሳት ይልቅ በውሃ ሙላት መበላትን መርጦ ወደ ኋላ ከተመለሰ በኋላ ራሱን ወደ ተከዜ ወንዝም ወረወረም። በአጎናፍር የተሞላው የተከዜ ወንዝም የኢትዮጵያ ወታደርና የግንብ አጥር ሆኖም አላሳለፈው ባለ ጊዜም በራሱ እጅና በራሱ ፈንጂ ባፈረሰው ድልድይ ፈንታም ከሰማይ የወረደ ጀልባ መፈለግ ጀመረ። ታዲያ እብሪተኛው ህወሓት በዚህ መልኩም በርካታ ሰራዊቱን ሲያጣም በተለይ አማራጩም ድርድር እንደሆነ ሲገባው ጊዜ አሁን እባካችሁ መንግስትን እጁን ይዛችሁ ወደ ድርድር እንመለስ የሚል እብሪቱን በየ social media ው መንዛቱን ቀጠለም። ከዚህም ጋር ተያይዞ በተለይ ለምዕራባውያን አሸማግሉኝ ማለቱን ተያይዞታል። ይህ በእንዲህ እንዳለ በሌላ መረጃም አሁንም ከመንግስት በርካታ ድክመቶች እየታዩ ነው። ታዲያ የመንግስት ድክመቶቹ እጅግ ብዙ ቢሆኑም ነገር ግን ሀገርን በመጠበቅ ደረጃም እዚህ የማይባሉ ጀብዶችን መፈጸሙ ይታወሳል። ነገር ግን በተለይ የብልጽግና አቅም ሰላማዊ ትግልን የመረጡ ሰዎች ላይ መሆኑ ደግሞ እጅግ አስነዋሪና ጸያፊ ድርጊት መሆኑ መታወቅ ይኖርበታል። ወያኔን ጠመንጃ አንስታ ስላመፀች ዓለም እግሯ ስር ወድቆ እንዲያስታርቀው በአደባባይ የሰላም ጥሪ የሚል ተጽዕኖ ሲያቀርብ መሰንበቱ ይታወሳል። ታዲያ በአውደ ዓመቱ ከቤተሰብ እየነጠሉ የሚያስሩ ግን በእኔ ማለትን ቢያስቡበት ጥሩ ነው እንላለን። ለዚህም ዛሬ አሳየ ደርቤን በተለይም እጅግ በሚያስነውር ሁኔታ ቤቱ እንደተቀመጠም ከሚስትና ከልጆቹ ነጥለው በዛሬው ዕለት ሊያስሩት በቅተዋል። ይህ ድርጊት እጅግ አስነዋሪ ነው የሚለው ብቻ አይገልጸውም። በሌላ በኩል ደግሞ እጅግ ገራሚ የሆነው የፋኖ ዘመነ ካሴ መፈታት ነው። ብዙዎች ዘመነ ካሴ ለምን ተፈታም፣ በተለይ ራሱ ይቅርታ ጠይቆና በተለይ እባካችሁ አስፈቱኝ ብሎ ጠይቆ ነው ሲሉ ስሙን ለማጥፋት ብዙዎች ሲሯሯጡ አይተናል። ነገር ግን እውነታው ይህ አይደለም። በተለይ ፋኖ ዘመነ ካሴም በተለይ አሁንም ግንባር ላይ ሆኖ በርካታ ድሎችን በማምጣትና እንዲሁም የሚጠላውን ወያኔን እየተፋለመና ስምሪት እየሰጠ እየታገለ እንደሆነ ብዙዎቻችን የምናውቀው ጉዳይ ነው። ታዲያ መንግስት ይህን በማየትና በተለይ የአገር ወዳድነቱን በማወቅ በተለይ በዛሬው ዕለት በዓልን ከቤተሰቡ ጋር እንዲያሳርፍ እንዲሁም ከቤተሰቦቹ ጋር እንዲያሳልፍ በተለይ የአማራ ክልል መንግስትና የፌዴራል መንግስቱም በአንድ ላይ በመሆን ታዲያ በተለይ ከቤተሰቦቹ ጋር እንዳሳልፍና በርካታ የአማራ ፋኖዎች በማኩረፋቸው ምክንያትም በተለይ ፋኖ ዘመነ ካሴን ይቅርታ ተደርጎለት ወደ ህዝቡ እንዲቀላቀል ተደርጓል። ታዲያ በተለይ ብዙዎቹ ስሙን ለማጥፋት ሙከራ ቢያደርጉም ነገር ግን የአማራን ታጋይ በየጊዜው ስም እየሰጡና ስሙን እያጠፉ አማራን ለመከፋፈል የሚያደርጉት ድርጊት እንጂ በትክክለኛው በተለይ ፋኖ ዘመነ ካሴ ያደረገው ነገር እንደሌለ ብዙ ለማወቅ ተችሏል። ምንም እንኳ ስሙን ለማጥፋት ሙከራ ቢያደርጉም ነገር ግን ለሀገር የዋለው ውለታ ከባድ ነው። በተለይ የአማራን ሕዝብ አላስነካም በማለት ብዙ ጀብዶቹን ፈጽመዋል። ታዲያም በተለይ በርካታ ፋኖች በተለይ ከመንግስት ጋር ቅሬታ ውስጥ በመግባታቸው የተነሳና ይህንን ክፍተት በመጠቀም ታዲያ ህወሓት በተለይም የነ ፋኖ ዘመነ ካሴን ቡድን ስለምትፈልጋቸውና አብረውኝ እንዲዋጉም በሚል በተደጋጋሚ ደብዳቤ ለፋኖ ዘመነ ካሴ መጻፉን ሲመለከት መንግስትና የአማራ ክልል ስልጣኑን ፍራቻ በተለይ ፋኖ ዘመነ ካሴን ሊለቀው ችሏል። ያለው ትክክለኛ እውነታ ይሄ ነው። በሌላ በኩል የደሴ ከተማ ሙስሊም ማህበረሰብ በመጅሊስ አስተባባሪነት በጦርነቱ ለተፈናቀሉ ወገኖች እገዛ ማድረጉ ተሰምቷል። ታዲያ በተደጋጋሚ በተፈጸመብን ጦርነት ምክንያት ራስን ለመከላከል አቅሙ የፈቀደ የማህበረሰባችን ክፍል ሁሉም በአውደ ውጊያው እየተዋደቀ ሲሆን ራሳቸውን መከላከል የማይችሉ ህጻናት፣ እናትና አቅመ ደካማ አዛውንቶች ከቤት ንብረት ቀያቸው ተፈናቅለው በየጫካውና በየአንዳንድ የከተማ ትምህርት ቤቶች ተጠግተው እንደሚገኙም ይታወቃል። ታዲያ በተለይ በጦርነቱ በከፋባቸው የቆቦ፣ የዞብል፣ የዲቢ፣ የገደመዩ፣ ጉራ ወርቅ፣ የሮቤትና ጎቢ ያሉ በብዙ ሺዎች የሚቆጠሩ ወገኖቻችን በመርሳ ከተማ ትምህርት ቤት የተጠለሉ ሲሆን ለዕለት የሚበሉትና የሚጠጡት በተለይ በሌለበት ሁኔታ ውስጥ መሆናቸውም ተሰምቷል። ታዲያ በተለይ ለዚህ አስቸኳይ የዕለት ጉርስ ጥሪ ምላሽ ለመስጠት በተለይ በዛሬው ዕለት መስከረም 1 ቀን 2015 ከደሴ ከተማ ሙስሊም ማህበረሰብ በመጅሊስ አስተባባሪነት የተሰበሰበውን የመጀመሪያ ዙር የምግብ እህልና አልባሳት ይዞም ወደ ወገኖቹ መጓዙ ተሰምቷል። እጅግ ኮርተናል በደሴዎች። አሁንም በተለይ እገዛው ሊቀጥል እንደሚችልም ተነግሯል። በሌላ በኩል በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን በወልዲያ ስቴዲየም እያከበሩ ይገኛሉ። አሸባሪውን የህወሓት ቡድን ለመደምሰስ በወሎ ግንባር የተሰለፉ የመከላከያ ሰራዊቱ አባላትም መነሻችን ኢትዮጵያዊነት መዳረሻችን ድል ነው፣ ለሀገር ክብር በትግል እናብብ በሚል መሪ ቃል ነው በዓሉን እያከበሩት የሚገኙትም። በመርሃ ግብሩ ላይ ጥሪ የተደረገላቸው የአማራ ክልል የስራ ኃላፊዎች፣ የዘማች ቤተሰቦች፣ የመከላከያ ሰራዊት አባላትና ሌሎችም እየተሳተፉበት እንደሆነ ተነግረዋል። በስተመጨረሻም በተለይም የኦባሳንጆ ኃላፊነት መራዘሙ ተሰምቷል። ለሰሜን ኢትዮጵያ ታዲያ ችግር ለሰላማዊ መፍትሄ እንዲያፈላልጉና ችግሩን በሰላም መቋጫ እንዳገኝ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ ስልጣን ኃላፊነታቸው መራዘሙ ተሰምቷል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ታዳም በተለይ የአፍሪካ ቀንድ ልዩ መልእክተኛን ኦባሳንጆን ስልጣኑ እንደተራዘመ ነው መግለጫ የሰጡትም። ታዲያ ሊቀመንበሩ ኦባሳንጆ የተሰጣቸውን ኃላፊነት መራዘሙንም አመላክተው በሳቸው በኦባሳንጆ ላይ ያላቸውን እምነትም ሙሉ መሆኑን በድጋሚ አረጋግጣለሁ ብለዋል። በተጨማሪም በኢትዮጵያና በቀጠናው ሰላምና እርቅ እንዲመጣ ከሁሉም ወገኖች እና እንዲሁም ከዓለም አቀፉ ተወካዮች ጋር የቀጠሉትን ግንኙነት አበረታታለሁ ብለዋል። በሌላ በኩል የአፍሪካ ህብረት በተለይ የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በተለይ ትላንት እዚሁ አዲስ አበባ ላይ መምከራቸውን ለማወቅ ተችሏል። ትኩረቱን ያደረገው በአፍሪካ ህብረት በሚመራው የኢትዮጵያ መንግስትና ህወሓት የሰላም ንግግር በተመለከተ ሲሆን፣ ይህንን ንግግርም አሜሪካ እንዴት በተሻለ ሁኔታ መደገፍ እንደምትችልም ምክረ ሀሳብ ቀርቦ ተወያይተውበታል ተብሏል። ታዲያ ድርድሩ የማይቀር ጉዳይ ነው ተብሏል። በሌላ በኩል መከላከያ ሲዋጋ ሐሞት አፍሳሽ መግለጫ ለሚያወጡ ትዕግስት የለንም ሲሉ ዶክተር አለሙ ሲሜ ተናገሩ። ዶክተር አለሙ ሲሜ በጠቅላይ ሚኒስትሩ የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ናቸው። ታዲያ የህወሓትን ወንጀል በማለባበስ የእርዳታ አቅርቦት እንዲሁም አስቸኳይ የሰላም መግለጫ ያወጡ ሲቪል ማህበራት እርምት ካላደረጉም እርምጃ ይጠብቃቸዋል ሲሉ አስጠንቅቀዋል። ታዲያ በተለይ ዶክተር አለሙ ሲሜ የሲቪል ማህበራት ተወካዮችን አርብ ዕለት በስብሰባው በሰጡት ማብራሪያም የሲቪል ማህበራቱ ያወጡት መግለጫ ስህተት መሆኑ እርምት በማያደርጉ ላይ እርምጃ እንደሚወስዱ ማስጠንቅቀዋል። አገር በቀል ናቸው የተባሉት ታዲያም በተለይ ህወሓትና ፋቂ 35 የሚደርሱ ሲቪል ማህበራት በጳጉሜ 1 ቀን በትግራይ፣ አማራና አፋር ክልል ያለው ጦርነት በአስቸኳይ እንዲቆም፣ የመሰረታዊ አገልግሎቶችና አቅርቦቶች እንዲቀጥልና ሰብአዊ ድጋፍ እንዲያቀርብ ያቀረቡት አስቸኳይ የሰላም ጥሪ በሀገሪቱ የተከሰተውን ተጨባጭ እውነት ያላገናዘበና በተለይ በህወሓት የተፈጸመውን ጥፋት ያልገለጸ ነው ሲሉም ሚኒስትሩም ነቅፈውታል። ታዲያ እነዚህ በተለይ ከድርጊታቸው ካልተቆጠቡ ህጋዊ እርምጃ እንወስዳለን ሲሉ አስጠንቅቀዋል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ ሀገራዊ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱም።